ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ብጉር ላስቸገራችሁ ሰዎች ከዚህ ቪዲዮ የሚጠቅም ነገር ታገኙበታላችሁ። ይህን ቪዲዮ እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ብጉር እንግዲህ ማንኛውም ሰው ላይ በህይወት ዘመኑ የሆነ ጊዜ የሚከሰት ነገር ነው እና በተለያዩ ምክንያቶች ይከሰታል። ምክንያቱን ደግሞ አስቀድሞ ማወቁ መፍትሄውንም እንደዚሁ ለማግኘት ይረዳልና ብዙ ጊዜ ለብጉር ምክንያት የሆኑ ነገሮችን እንነግራችኋለን። በቅድሚያ እንግዲህ ብጉር በሆርሞን ለውጥ ምክንያት ሰውነታችን ላይ ይከሰትብናል። በግንባራችን ላይ፣ በፊታችን ላይ፣ ደረት አካባቢ እንዲሁም ትከሻ ከጀርባ አካባቢ ብዙ ጊዜ የሚከሰትበት የብጉር ቦታ ነው። በተለያዩ ምክንያቶች የሆርሞን ለውጥ ሲኖር ብጉር ይከሰትብናል። ለምሳሌ ብዙዎቻችን ላይ የሚከሰተው የልጅነት ጊዜያችንን ጨርሰን ወደ ጉርምስና ጊዜ ወይም ይሄ teenager ወደሚባለው እድሜ ስንጠጋ ብዙ ሰው ላይ ብጉር ይከሰታል። ምክንያቱም የሆርሞን ለውጥ ስላለ፣ እንዲሁም በእርግዝና ሰዓት ሊሆን ይችላል፣ በወር አበባ ጊዜ ሊሆን ይችላል። በዚህ ሰዓት እንግዲህ የሆርሞን ለውጦች ስለሚኖሩ ብጉር ይከሰታል ማለት ነው። ሌላው ምክንያት ደግሞ የተለያዩ መድኃኒቶች እንደዚሁ ለብጉር የሚያጋልጡ መድኃኒቶች አሉ። እነሱን የሚወስዱ ሰዎች እንደዚሁ ለብጉር ይጋለጣሉ። ለምሳሌ እንደ hormonal የሆኑ የእርግዝና መከላከያ መድኃኒቶችን የሚወስዱ ሰዎች እንደዚሁ ብጉር ይከሰትባቸዋል። ሌላው በባክቴሪያ ምክንያት እንግዲህ ብጉር ይከሰታል። ፊት ቆዳችን ላይ እንግዲህ ጠቃሚ ባክቴሪያዎች ይኖራሉ። እነዛ ባክቴሪያዎች ግን ከንጽህና ጉድለት ወይም በተለያየ ምክንያት እንግዲህ ቆዳችን ቀዳዳዎች እንዲደፈኑ በማድረግ ብጉር እንዲከሰትብን ያደርጋሉ ማለት ነው። ስለዚህ በአግባቡ ንጽህናችንን መጠበቅ ያስፈልጋል። ሌላው የብጉር ምክንያት እንግዲህ ከአመጋገብ ጋር የተያያዘ ምክንያት ነው። ብዙ ጊዜ ስኳር የበዛባቸውን ነገሮች የምናዘወትር ከሆነ፣ የአመጋገብ ስርዓታችን እንግዲህ ጤናማ ካልሆነ እንደዚሁ ለብጉር የመጋለጥ እድላችን ከፍተኛ ነው እና ከሌላው ጊዜ በተለየ ብጉር ሲከሰትብን እንዲሁ የአመጋገብ ስርዓታችንን መፈተሽ ያስፈልጋል ማለት ነው። ሌላው እንግዲህ የንጽህና አጠባበቃችን ላይ እንደዚሁ ችግር ካለ ብጉር ሊከሰትብን ይችላል። ለምሳሌ ጸጉራችን በሚቆሽሽበት ሰዓት ጸጉራችን ላይ የምንጠቀማቸው የተለያዩ ቅባቶች ወደ ግንባራችን አካባቢ መጥተው ብጉር ሊከሰትብን ስለሚችል በአግባቡ ንጽህናችንን መጠበቅ ያስፈልጋል። እንደዚሁ ሌላው በዘራችን ውስጥ ብጉር ካለ እንዲሁ ለብጉር ተጋላጭነታችን ከሌላው ሰው በተለየ ይጨምራል ማለት ነው። እንዲሁ stress ወይም ውጥረት ካለብን ውጥረት በራሱ ብጉርን የማባባስ አቅም ስላለው እንዲሁ ለብጉር ተጋላጭነታችን ይጨምራል ማለት ነው። ሌላው እንግዲህ ስንተኛ ንጹህ ትራስ ላይ የማንተኛ ከሆነ፣ ትራስ ጨርቃችንን ቶሎ ቶሎ ማንቀይር ከሆነ እንደዚሁ ለብጉር ተጋላጭ ነው የምንሆነው ማለት ነው። ሌላው የምንጠቀማቸው የፊት ኮስሞቲክሶች፣ ቅባቶች ሊሆኑ ይችላሉ፣ ማጽጃዎች፣ ሳሙናዎች፣ የተለያዩ ነገሮች እንግዲህ ለብጉር እንደዚሁ መንስኤ ሊሆኑ ስለሚችሉ ብጉር ሲከሰትብን እንግዲህ ዞር ብለን የምንጠቀማቸውን ኮስሞቲክስ ማየት ይኖርብናል፣ መገምገም ይኖርብናል ማለት ነው። ሌላው ከፍተኛ ሙቀት ያለበት ቦታ ወይም ለላብ ተጋላጭ የምንሆንበት ቦታ ላይ የምንኖር ሰዎች እንደዚሁ ወይም ይሄ አየር ለብጉር ከፍተኛ አስተዋጽኦ ያደርጋል ማለት ነው። ይሄ ሌላው ለብጉር የሚያጋልጠን ምክንያት ደግሞ በተደጋጋሚ ቆዳችንን በእጃችን የምንነካ ከሆነ፣ እንዲሁም የምንፈገፍገው አይነት ከሆነ፣ ቆዳችንን sensitive በመሆን እንዲሁ እጃችን ላይ ያለ ቆሻሻና ባክቴሪያ ወደ ቆዳችን በመሄድ ለብጉር ተጋላጭ እንድንሆን ያደርገናል። ሌላው ምክንያት ቆዳችንን በምናጸዳበት ሰዓት ቆዳችንን በሚጎዳ መልኩ በጣም የምንፈገፍግ አይነት ከሆነ ቆዳችን በጣም እንዲጎዳ በማድረግ ለብጉር ተጋላጭ እንድንሆን ያደርገናል ማለት ነው። ስለዚህ ከላይ የዘረዘርናቸው ምክንያቶች እንግዲህ ዋና ዋናዎቹ ለብጉር የሚያጋልጡ ምክንያቶች ናቸውና ምክንያቱን ካወቅን ደግሞ መፍትሄውን ማግኘቱ ቀላል ስለሚሆን እንግዲህ ራሳችንን ከብጉር መጠበቅ ያስችለናል ማለት ነው። ይጠቅማቸዋል ብለን ስላሰብን ነው ይህን ቪዲዮ ያዘጋጀነው። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። በጣም ስለምናከብራችሁ እናንተን ይመጥናል የምንለውን፣ እናንተን ይጠቅማል የምንለውን መረጃ ነው በባለሙያ የምናቀርብላችሁና ቻናላችንን ደግሞ እናንተ like፣ subscribe፣ share በማድረግ አሳድጉልን። የእናንተ ድጋፍ እኛን ያበረታናል። የተሻለ የሚጠቅም ነገር ደግሞ እንድናቀብላችሁ ይረዳናልና like፣ subscribe፣ share ማድረግ አትርሱ። ይህን ቪዲዮ ስለተከታተላችሁ ከልብ እናመሰግናለን። ቻው፣ ሰላም ሁኑ።